ሰላም፣ እንዴት ናችሁ? ከፍቅር ጋር አሁን ጀምሯል። ፍቅር ይበልጣል ነኝ። ዛሬ የምናወራው ስለ አንዳንድ ኢትዮጵያውያን ባሎች ነው። በተለያዩ አገር ይኖራሉ ኢትዮጵያውያን ባሎች፣ ግን ስለሚያመሳስላቸው ገመና። ገመና ስል መቼም ጥሩ ነገሩን ሳይሆን ይሄ ያየናቸው መጥፎ ነገሮች ዛሬ ወደ አምስት ስድስቱን አቀርብላችኋለሁ ማለት ነው። አብራችሁ ነው። ወደ ፕሮግራሜ ከመግባቴ በፊት ዛሬ ማስተዋወቃችሁ ነገር አለ። ሎላዝ ይባላል። Application ወይም የሞባይል መተግበሪያ ነው። ኢትዮጵያውያን በአሁኑ ጊዜ በየቦታው ተበታትነናል። በአውሮፓ፣ በአሜሪካ፣ በመካከለኛው ምስራቅ፣ በአፍሪካ ብዙዎቻችን ከሀገር ውጪ ወጥተናል። አንዳንዶቻችንም of course ያለናለን እና anyway ይሄ መተግበሪያ ምንድን ነው? Date የምናደርግበት ወይም ከኢትዮጵያውያን ወንድሞቻችን ጋር የምንተዋወቅበት፣ ምናልባት ደግሞ ትዳር የምናገኝበትም ነው። ሎላዝ በአይነቱ ለየት ያለ ለእጮኛ ሊያስገኝ የሚችል ወይም ጓደኛ ሊያስገኝ የሚችል የሞባይል መተግበሪያ ነው። በእኛው በኢትዮጵያውያን ጓደኞቻችን የተሰራ። ጥሩነቱ የዚህ ሞባይል መተግበሪያ ምንድን ነው? Location ኣችሁ ወይም ባላችሁበት አካባቢ ማን በአቅራቢያችሁ እንደሚገኝ ይጠቁማችኋል። ለምሳሌ አንዲት ሴት በዩናይትድ አረብ ኤምሬትስ ወይም ለምሳሌ ከዛ ውስጥ ዱባይ እንውሰድና በዱባይ ያለች ሴት ጁሜራ ሰፈር ውስጥ ካለች፣ ምናልባት ደግሞ አንደኛው ወንዱ ደግሞ ሻርጃ ካለ ቅርብ ለቅርብ ነው ማለት የተወሰነ of course አለ፣ ግን ጁሜራ ካለ ወንድም ልትገናኝ ትችላለች። ወይም ደግሞ አሜሪካ ውስጥ ብንሄድ ደግሞ ሲልቨር ስፕሪንግ ያለ አንድ ወጣት ሜሪላንድ ካለች ወይም ቨርጂኒያ ብቻ አካባቢ ካለ ሰው ጋር፣ ኢትዮጵያዊ ጋር መገናኘት ይቻላል። የሀገራችሁ ልጅ፣ በቋንቋችሁ የምታወራ፣ በቋንቋችሁ የሚያወራ ልጅ ማግኘት ትችላላችሁ። በምን? በሎላዝ የ dating application። ሎላዝ app ን እንዴት ነው ማግኘት የምንችለው ላላችሁ ደግሞ ከስር በምታዩት description link ኡ ተጽፎላችኋል። ስለዚህ እሱን ከእሱ download በማድረግ መጠቀም ትችላላችሁ። እንግዲህ ዛሬ ምናልባት ወንዶችን ሊያስቆጣ የሚችል ርዕስ ሊሆን ይችላል። ግን እንግዲህ ብትቆጡም እውነታውን ነው ዛሬ እንትን የምለው፣ ሁላችሁንም አይደለም ብያለሁ። ወንዶች ግን በጣም በብዙ እኔ አንድ ሁለት ሀገር አውቃለሁ ከኢትዮጵያ ውጪ፣ አንድ አውሮፓ፣ አንድ የአረብ ሀገር ያየሁት ነገር ግን እንዲሁም ጓደኞችም አሉኝ እዛ ብዙ እና አብዛኛው share የሚያደርገው እንደ ኢትዮጵያዊ መልክ አለ። በቃ ኢትዮጵያዊ መልክ ስላችሁ በባህሪም በምናምን ሴቶችም የሚያጋራን፣ አሜሪካም የምትኖር ሴት ኢትዮጵያዊ ሴት ኢትዮጵያ ከምትኖረው ሴት ጋር በብዙ ነገር የሚያመሳስላት ነገር አለ። ወንድም እንደዛው ነው። ዛሬ ስለሱ ነው የማቀርብላችሁ። ኢትዮጵያውያን ባሎች ምን አይነት ገመና አላችሁ? መቼም እኛ ልንለወጥ የምንችለው እርስ በርስ መነጋገር ስንችል ነው። ሁሌ መልካም መልካም ነገር አንድ ሰው የሚነገረው ከሆነ መጥፎን ነገር ማወቅ ስለማይችል በዛው encouraged እየሆነ ሁሉ ነገር መልካም እንደሆነ ስለሚያስብ መጥፎንም ይዞ ይቀጥላል ማለት ነው። ስለዚህ መጥፎንም አንዳንዴ ወይም ድካማችንም አንዳንዴ መነጋገሩ በጣም ጥሩ ነው። መሸነጋገል እንዳይሆን ሁሌ ሙገሳ ሽንገላ ነው የሚሆነው። ስለዚህ ዛሬ ኢትዮጵያውያን ባሎች ምን አይነት በጣም ብዙ ማለት ብዙ ልል እችላለሁ። ጥናት እየተካሄደ ስለሌለ በቁጥር 90% 80% ማለት አልችልም። ግን ብዙዎች ላይ ምን አይነት ነገር አይቻለሁ። የመጀመሪያው ሳይ ያው መማገጥ የሚባለው እንደውም ምን ይሉኛል ብዙ ወንድ ጓደኞች አሉኝ እኔ እንደዚህ በስራም በትምህርትም ማቃቸው እና እንዴ 98% ራሳቸው ወንዶች ናቸው ስለ ራሳቸው የሚያወሩት፣ 98 ኢትዮጵያዊ ወንድ እኮ ከሚስቱ ውጭ ይሄዳል ይሉኛል። እና ምናልባት ይህ ቁጥር ተጋኖ ሊሆን ይችላል፣ አላቅም። እንዳልኳቸው የተጠና ጥናት የለም፣ ያገኘው ጥናት የለም። እኔ በግሌ ግን ይሄን ያህል ብዙ ወንዶች ስለ ራሳቸው እስከሚያወሩ ድረስ okay ይሄ loyalty የሚባለው ለአንድ ሰው faithful መሆን፣ ለአንድ ሰው ታማኝ መሆን፣ ለሚስት ታማኝ መሆን ለካ old fashion የሆነ ነው ወይም ያለፈበት ነገር የሆነ ነው ብዬ እንዳስብ አድርጎኛል። እና ምንድን ነው ታዲያ የሚያስማግጥ ማለት እሷ ጋር ያለው ነው ሌላው ጋር ያለው ስላቸው አይ አይደለም ይላሉ። የሚሰጡት ምክንያት ምንድን ነው? ብዙ ኢትዮጵያውያን ሴቶች of course ስንወልድ ወይም አንዲት ሴት ከወለደች በኋላ ብዙ exercise እንቅስቃሴ የማድረግ ነገርም ስለሌለ በፊት ያውቃት ከነበረው የአካል ቅርጽ ይቀየርና ትወፍርበታለች። እና እነሱ የሚሉትን ነው፣ ኢትዮጵያውያን የምትሉትን ነው፣ እና ወፈረች እና ብዙም አልተመቸችኝም ይላል። እና በጣም የሚገርመኝ ነገር እንደው አስተዋይ ሰው አይኑ ሁሌ ወደ ራሱ ነው ነው የሚባለው፣ እና ሁሌ ጣት እንዲህ ስትጠቁም ሶስቱ ደግሞ ወደ ራስ እንደሆነ አስተውል የሚባልም ነገር አለ። እና አሁን ሚስትህን ከመውቀስ በፊት በአንተ ላይ ያለውን የቢራ ቦርጭ ማየት ችለሃል ወይ? Beer belly የሚባል አለ ሳይንስ ላይም። ይሄ በጣም ምን ልበል በጣም ስለምናደድ ነው ይሄንን issue ሳስብ፣ እንዴት ሴት ወይም ባል መጀመሪያ ሲጋቡ ቃል የሚገቡት ነገር አለ። በመልካምም በመጥፎም በማግኘትም በማጣትም በሀዘንም በደስታ ላልለይሽ ላልለይ ብለው ነው መጀመሪያ ቃል vow ይገባሉ። እንግዲህ that's በጣም ከባዱ ነገር ኢትዮጵያውያን ራሱ ስንተርት ቃል ከሚጠፋ የወለዱት ይጥፋ እንላለን አይደለ? ይሄን ያህል ለቃል ትልቅ ቦታ የነበረን ሰዎች አሁን ያንን ረስተን ለምን cheat ይደረጋል? ማለት አንድ ነገር ልንገራችሁ፣ ፍቅር አይደበዝዝም ማለት አይቻልም። ማለት ከተጋባ በኋላ ኃላፊነቱ ሲመጣ ልጆች ሲመጡ የመከፋፈል የነበረው ስሜት ለብዙ ቦታ ሊሆን ይችላል፣ የማይካድ ነገር ነው። በግድ መጀመሪያ የነበረው ግለት ላይመጣ ይችላል። ግን ሁላችሁም ወንዶች ማስታወስ ያለባችሁ ቃል ገብተህ ነበረ መጀመሪያ ወይ ቃል አለመግባት ማለት እኔ በጣም ስለሚከብደኝ ነው። ይሄ የቃል ነገር በጣም it's በጣም important። አሁን እኛ ብዙ ጊዜ ዶክተሮች እንደዚህ ያደረጉ ቃላቸውን አይጠብቁ ምናምን Hippocratic ይሄ የሂፖክራተስ ቃል ኪዳን የሚባል አለ በሕክምና ምና ሂፖክራተስ ቃል ገብተው ነው እና የሕክምና ስነ ምግባር እንትን አላሉም ምናምን ምናምን ይባላል። እነሱን እንወቅሳለን። እኛስ ትዳር ላይም እኮ እንደዛ እኮ ነው። The same thing ያለ ስራው ይሄ ለትዳሩ ያውም በፈጣሪ ፊት፣ በሰው ፊት ብቻ ሳይሆን በፈጣሪ ፊት። እና ወፈረች ብለህ እንትን ስትል አንተ ጋር ያለውን በቢራ እንደዚህ የሆነውን ቦርጭ መች ማየት ተሳነ? ማለት አብዛኛው ሰው በጣም የሚገርመኝ እንደዚህ complain የሚያደርጉት ወንዶች ራሳቸው ቦርጭ እያላቸው እሱ እንኳን የእኔ ቦርጭ ምናልባት ለሚስቴ አይመቻት ይሆናል ብሎ እኮ ለማሰብ እንኳን ጊዜ አያገኝም። ወፈረች ብሎ skinny የሆነችውን ወይም ደግሞ ለሱ shape የሆነ የምትታይ ምናልባትም አንዳንዴም እራሷ የወፈረችም ሴት ከሚስቱ ሌላ በቃ እንደ variety ማለት ነው ሚስቱ አንድ አይነት ፊት ማየት ሰልችቶት ሊሄድ ይችላል። እና ለስሜትም ብትጠነቀቁ፣ ፍቅር ደግሞ አንዳንዴ ስሜት ብቻ አይደለም። አንዳንዴ ሳይሆን ብዙ ሁሌም ፍቅር ስሜት ብቻ አይደለም፣ ኃላፊነትም ነው። Commitment ገብተሃል፣ በቃ ኃላፊነት አለብህ። ልጅህን ለምሳሌ ልትቀይር አትችልም፣ ሚስትህንም ልትቀይር አትችልም። እኔ እንደዚህ ነው የማምነው። ዝም ብሎ ስትፈልግ ልትማግጥ ስትፈልግ ወደ ቤት ልትመለስ አይደለም ያገባት። በቃ እስከ መጨረሻው ከእሷ ጋር ላትለይ unless ይሄ በጣም የሚያጣላ እንግዲህ ብዙ እኔ ትዳር የሚያፋታ ያን ያህል strong reason ም አለ ብዬ አላስብም። ማለት በተቻለ መጠን sacrifice አድርጎ ትዳርን ማቆየት ቢቻል ጥሩ ነው። ግን እንደዚህ አይነት ሁሌ እየወጣ እግር እኔ እንጃ ሴቷ ልፍታ ራሱ ብትል በቂ reason ሊሆን ይችላል። እና ደግሞ ብዙ ጊዜ ያየሁት አሁን ሽማግሌዎቹ ይመጣሉ፣ ወንዱ ማግጦ ሁሌ እየማገጠ ታየውና መጨረሻ ላይ ሲሰለቻት በቃ ፈታ አለው ትልና ሽማግሌዎች ይመጣሉና ሽማግሌዎች የሚጠይቁት ጥያቄ አለ በጣም የተለመደ። ለቤት ወጪ ይሰጣል? አዎ ይሰጣል። ልጆቹን የሚያስተምር በደንብ ጥሩ ትምህርት ቤት ያስተምር? አዎ። ምግብ አልጎደለም? አዎ። ልብስም ለልብስም ምናምን ወጪ ይሰጣል? አዎ። ስለዚህ ወንድ ነው፣ ከበላ ከጠጣ ቢሄድ ምን አለበት ይላሉ። እና በጣም ብዙዎች መገንዘብ ያቃታቸው ሁሉን ነገር በገንዘብ ማስላት ከባድ ነው። የእሷስ ስሜት ዋጋ አይሰጠውም ወይ? እሷስ ብትማግጥ ኖሮ እውነት እንደዚህ the same አንድ አይነት ሽምግልና አንድ አይነት ዳኝነት ይሰጣሉ? እንደውም ሴት ልጅ ከማገጠች በቃ እግሯ ከወጣ ልቧም ሸፍቷል ፍታት ነው የምትባለው። አንተ ስትሆን ግን ይበልጥ እንትኑም ዳኝነቱም ወደ አንተ በቃ ለአንተ የመደገፍ ወንድ ነው። ቢዞርም ቢሄድም ከሚስቱ ውጭ ቢማግጥ በቃ ተመልሶ ስለሚመጣ ችግር የለም የሚባል ነገር አለ። ስለዚህ ይሄኛው አንደኛ ገመና ነው። በጣም በጣም የሚያሳዝንና ባይሆን ጥሩ ነው የምለው አንደኛው ይሄን ነው። ወደ ሁለተኛው ስመጣ እንክብካቤ ያቆማል።
እንክብካቤ ያቆማል። በፊት በፍቅር ጊዜው ይሄ በእጮኝነት ዘመናችሁ በቃ ማሬ፣ ስኳሬ፣ ፍቅሬ እያለ በቀን አስሬ ይደውላል፣ አስሬ gift ይሰጣል፣ አስሬ በቃ አሪፍ አሪፍ ሬስቶራንቶች፣ አሪፍ አሪፍ ቦታዎች ይጋብዝሻል። በቃ አንቺን ለመማረክ። አሁን ለሱ ከሆንሽ በኋላ በቃ already ለሱ እንደሆንሽ ሲያረጋግጥ ግን አይደለም ግብዣው ቀርቶ፣ አይደለም ይሄ ጥሩ ጥሩ ቦታ ማሳየቱ ቀርቶ አንቺን ለመጥራት ወይም ስሟን እንኳን ለመጥራት የሚከብደው አንዳንድ ባል አይቻለሁ። እኔም እንዲህ ዘመድ ለመጠየቅ ወይም አንዳንድ ቦታ ገብቼ ስታዘብ ማነሽ እስኪ ምግብ አምጪ ማለት even polite አይደለም tone ኡ፣ የድምፁ ቃና ራሱ አክብሮት በሌለው way ነው ሚስቱን የሚያናግራትና በጣም ነው የሚያናድደው። ማለት የቤት ሰራተኛ አይደለችም። የቤት ሰራተኛም ክብር ይሰጣታል በነገራችን ላይ፣ ማለት እሷም ግን ሚስት ደግሞ ይበልጥ ክብር ያስፈልጋታል ብዬ ነው የማስበው። ምክንያቱም flesh ኡ ናት፣ ስጋ already አንድ ሆኗል አይደለ? እና እንዲህ በሰው ፊት ማነሽ እስከ ማለት ድረስ፣ tone ኡን ስም እስካለመጥራት ድረስ የሚደርስ ንቀት በጣም ነው የሚከብደው። እና እኔ ብዙ ኢትዮጵያውያን ቤት ገብቼ ያየሁት ነገር already ትዳር ከጀመሩ በኋላ በጣም ይዋደዱ የነበሩት ራሱ በተለይ በባሉ side ወይም በባል አቅጣጫ ስናየው ያ ሁላ ፍቅር የት ተነነ የት በነነ እስከሚባል ድረስ አክብሮቱ፣ ይሄ ማቆለማመጡ፣ አሪፍ አሪፍ ቦታ መጋበዙ ያቆማልና ብዙ ሴቶች ራሱ ሲጠየቁ መቼ ነው ባሌ አሪፍ ቦታ እራት የሚጋብዘኝና ይላሉ። እና እንደውም ብዙ ጊዜ ራሱ የሆነ ቦታ ልውሰድሽ ወይም ነይ እስኪ ዛሬ እራት እንብላ ስትባል ሴት ብዙ ሚስቶች የሚዘሉት መዝለል ማለት በጣም ነው የሚገርመኝ። ፊልም ላይ ራሱ እናያለን። ይሄ ፊልም መቼም የእውነቱ ዓለም reflection ነው። ምክንያቱም ከዛ በፊት ስለማይወስዳት በጓደኝነት እኮ በቀን በቀን ነበር የሚጋብዛት። እኔ አሁን of course በቀን በቀን ተገባበዙ አይደለም፣ ግን at least እንኳን fixed የሆነ date night ሊሆን ይችላል። የሆነ በወር አንድ የሚሆን ብቻ በ15 ቀንም አንዴ ይሆን አስበ ከሚስት ጋር ከወንድ ጓደኞች ጋር በቀን በቀን እየተገናኘ ለእሷ አንድ special night ማጣት ግን በጣም ነው የሚከብደው። ስለዚህ ሀበሻ ባሎች በተለይ ከነጮቹ ወይም ከምዕራባውያኑ ይችን ነገር ብትማሩ፣ ቢያንስ እንኳ እንክብካቤውን እንኳ ባያቆም፣ ማለት ቢያንስ እንኳ እንዴት መናገር እንዳለበት፣ እሷ ፊት የድምፅ ቃናውን እንዴት ማስተካከል እንዳለበት ቢያውቅ ጥሩ ነው። ግን በአንዳንድ ባሎች እንዲህ አይነት ምልክት ወይም እንዲህ አይነት ባህሪ ያሳያሉ። ወደ ሶስተኛው ስመጣ እርሱ አያከብራትም ወይም አክብሮቱ ከእሷ ወገን ብቻ ይሆናል። ወንድ ልጅ መከበር አለበት ምናምን ይላሉ። Of course respect ይገባዋል። ግን ወንድ ልጅ ይከበር ሲባል ሴት ልጅ ትናቅም ማለት እንዳልሆነ ደግሞ እወቁ። እና ሴት ልጅም ክብር ትፈልጋለች። ሴት ልጅም ለምሳሌ ብዙ ጊዜ ማክበር ያቆማል ስል ወላጆቹ መጥተው ማለት ምን የሆነ እቃ ወይ ስትሰብር ምን ሁሌ እንደዚህ እንደሰባበረች እኮ ነው ምናምን የሚል ወንድ አለና ሚስቱ እኮ ናት ማለት በወላጆቹ ፊት ምን መናገር እንዳለበት ማወቅ አለበት። ሲጠራትም ቅድም እንዳልኩት ቶሎ በይ እንጂ ቡናውን አቀራርቢ ምናምን ማለት ቢያንስ የኔ ፍቅር ውዴ በፊት ይጠቀመው የነበረውን የፍቅር ቃል አሁን እንኳ ቢጠቀም፣ በአክብሮት ቢጠራ፣ በልጆቹ ፊት ለምሳሌ እናታችሁ ደግሞ ሁሌ እንደዚህ ናት ምናምን፣ እሷ ድሮስ ምን ታስተምራችኋለች፣ ነገር ነገር እሷ ስትሳደብ እየሰማችሁ ነው እናንተም ተሳዳቢ የሆናችሁት የሚል ባል አለና ለምን ማለት የሚስቱን እንትን በፍጹም ወደ ልጆቹ ማምጣት የለበትም። ሁሌ positive የሆነ ነገር እናታችሁ እንደ እናት even ባትሆን ራሱ እናታችሁን ጠይቁ። እናታችሁን ማለት ልጆቹም እሷን እንዲያከብሩ፣ ባል ሳያከብር እያደጉ ልጆችም እናታቸውን ሊያከብሩ አይችሉም። ስለዚህ አክብሮትም መስጠት መልመድ አለባችሁ። አንዳንድ ኢትዮጵያውያን ባሎች ግን እዚህ ጋም በጣም ትልቅ ክፍተት ካገባችሁ በኋላ ያ ሁሉ እኔ ልነጠፍልሽ ምን ልሁንልሽ ምናምን ትል የነበረ ሁላ አሁን ካልመታውሽ ወይም ዘርበይ ከፊቴ ይመጣል እና ይሄ መሆን የለበትም። ወደ አራተኛው ስመጣ ከቤት ሰራተኛ በተለየ ብዙም ከዛ ያለፈ አያያትም፣ ማለት እንደ ሚስቱ ማየት ያቆማል። ይህንን ስል ምንድነው፣ ለምሳሌ የሆነ እቃ ወድቆ እያየ ማነሽ አንሺው እስኪ ነይ ወድቆልሻል ወይም kitchen ውስጥ የሆነ ወጥ እያረረ እያሸተተ እሷም መኝታ ቤት አልጋ እያነጠፈች ሊሆን ይችላል። ያዘልሽ ወጡ ምናምን ሊላት ይችላል። እና የብዙዎች በተለይ የበፊት እናቶች በእንደዚህ አይነት ህይወት ውስጥ ነው ያለፉት። ማለት ልጅ እዚህ ጋር እያጠባች ወጥ ትሰራለች፣ ወጥ እየሰራች እንደገና ደግሞ የሆነ የልብስ ልታጥብ ትችላለች ምናምን። Of course ፈጣሪም ሲፈጥረው የሴት ልጅ mind ብዙ multitask at a time በአንድ ጊዜ ብዙ ነገር እንድንሰራ አድርጎ ነው። ግን ይሄ ማለት ግን ሁሉም burden በሴቷ ላይ ይጫን ማለት አይደለም። ስለዚህ ምን አለበት እሷ አልጋ እያነጠፈች አንተ ሄደህ መኝታ ማነው kitchen ውስጥ ብታማስል ያረረውን ነይ ያዘልሽ ከምትል የያዘው አንተም የምትበላው ምግብ ነው አይደለ? ስለዚህ ብታግዛት ምናምን ወይም ነይ ወድቆልሻል አንሺው ከምትል ምን አለበት ብታነሳና ብዙ ጊዜ ከቤት ሰራተኛቸው ባለፈ እኔ እንደውም አንዳንዶች ማግባት የሚፈልጉት ኢትዮጵያውያን ባሎች የቤት ሰራተኛ ይመስላል። ማለት የቤት ሰራተኛ ስል ቤት በቃ የምትሰራ የምታገለግላቸው። ለምንድነው ማግባት የፈለግከው ሲባል እንደውም አንድ አንትሮፖሎጂ ግቢ ያለው ዩኒቨርሲቲ ለምንድነው ማግባት የምትፈልጉት ሲባል የውጪ መብላት ከበደኝ አለ አንዱ። እና ማግባት የሚፈልገው ራሱ ውጪ ቤት ውስጥ የምትሰራለት which means ታዲያ ለምን ሚስት ከምትፈልግ ሰራተኛ የቤት ሰራተኛ ውስጥ ብትቀጥር እኮ እሷም እንትን ማለት ይችላል። ምንድን ነው ልዩነቱ? ገባችሁ አይደለ? ስለዚህ ይሄንንም አንዳንድ ወንዶች መቀየር አለባችሁ ማለት ወይም መጀመሪያ የምታገቡበትን motive እወቁ። የምታገባው ምግብ የምትሰራልህ ስላጣ ወይም የሆነ ከወለድክ በኋላ ልጅ የምትይዝልህ ሴት ፈልገህ ሳይሆን በዋነኝነት አፍቅረህ መሆን አለበት። ስለዚህ መጀመሪያ የተንጋደደ motive ከሆነ motive ን ለማግባት የፈለጋችሁበት ምን እንደሆነ በደንብ ቆም ብላችሁ ብታስቡ ጥሩ ነው። ያለበለዚያ ግን ሚስት አክሊል ንግስት ልትሆን የምትገባ ልትንከባከባት፣ እሷ የምትንከባከብ አብራችሁ አንተ ትብስ አንቺ ትብሽ እየተባባላችሁ የምትኖሩ ነው እንጂ አንተ እንደዚህ እሷ እዚህ ሆና እንድትኖሩ አይደለም። ትዳር ዋናው መሰረታዊ ነገሩ ማለት ነው። የመጨረሻ ሀሳቤ ነው። የአምስተኛው ደግሞ ብዙ ኢትዮጵያውያን ባሎች አሁን አሁን እየሰማን ያለ ነው ምንድነው በወሲብ ፊልም ወይም ፖርኖግራፊ ላይ ያዩትን የወሲብ ድርጊት ሚስታቸው ላይ ሊፈጽሙ ይፈልጋሉ። አሁን እንግዲህ እኔ መጠየቁ መጥፎ ነው ብዬ አላስብም። By the way አንድ ወንድ ያየውን ነገር ከሚስቱ ጋር እስከሆነ ድረስ መጥፎ አይደለም። ምክንያቱም cheater ከሆነ እኮ ሌላ ሴተኛ አዳሪዎች ጋር የሚሄዱ አሉ፣ ወይም ሌላ ሌላ ሴት ጋር cheat አድርጎ መጥቶ እሷ ጋር በቃ ጀርባውን ሰጥቶ መተኛት ይችላል። ግን ደግሞ ሚስቱን መጠየቁ ሳይሆን ሁሉ የተጠየቀ ነገር ሁሉ እሺ ይባላል ማለት አይደለም። እና ያየው እዛ የወሲብ ፊልም ላይ ያየውን ነገር ሁላ ልፈጽም ካለ አንደኛ ማሰብ ያለበት ሴቷ ፍቃደኛ ሚስትየው ፍቃደኛ ነች ወይ? አሁን ይሄንን አርጉ ይሄንን አታድርጉ አይደለም እምላችሁ። ከዚህ በፊትም ጠይቃችሁኛል። የ sex position በሃይማኖት ይፈቀዳሉ ያላችሁኝ፣ እኔ የሃይማኖት አስተማሪ ስላልሆንኩ ስለዚህ መናገር አልችልም። መጠየቅ የምችሉት ወይ የሃይማኖት ሼኪ ወይም ደግሞ ቄስ ወይም ፓስተሮቹን ብትጠይቁ ይበልጥ እነሱ የሚነግሯችሁ ይመስለኛል። እኔ ሳይንሳዊ part ኡን ነው ልናገር የምችለው። ግን ደግሞ እንደ ሰው ስናስበው እያንዳንዱ ያየውን ነገር ሁላ ልፈጽም ካለ የወሲብ ፊልም ላይ እኮ በጣም ብዙ የሚደነዝዙ ሰዋዊ ያልሆኑ ነገሮች አሉና እሱንም ሊፈጽም ነው። አሁን ብዙ ሰዎች አንድ ላይ ሲማግጡ ካየ ወይም እዛ ፊልም ላይ ሌላም ሰው ይዞ መጥቶ ከአንቺ ጋር እንትን እንበል ሊላት ነው ማለት ነው። ማለት እየታየ ሁላ ፊልምና እውነታ ይለያያል። እና ደግሞ አንዳንዴ ማሰብ ያለባችሁ ባህል አለ፣ ሃይማኖት አለ፣ ህሊና አለ። ከነዚህ ውስጥ ሶስቱም ማለፍ ይችላሉ። አንተ የምትጠይቃት request የምታደርገው ነገር ከጤናስ አንጻር ማለት እኔ አሁን ይሄ ልክ ነው ይሄ አይደለም አይደለም፣ ግን ሁለታችሁም convinced ሆናችሁ አንተ ስለጠየክ ብቻ የሚሆን ነገር የለም። ያለበለዚያ marital rape ወይም በጋብቻ ውስጥ ያለ አስገድዶ መድፈር ሊሆን እንደሚችል ከዚህ በፊት ተናግሬያለሁ። በኢትዮጵያ ሕግ of course እንደዚህ የጸደቀ ነገር የለም ስለ ጋብቻ ውስጥ ስላለ አስገድዶ መድፈር፣ ግን በብዙ ሀገራት አለ። ስለዚህ አንተ አስገድደህ porn ላይ ያየውን ነገር እሷ ጋር የምታደርግ ከሆነ she's just sex slave ማለት ነው። የወሲብ ባሪያ ቅምጥ ነው እንጂ ባለቤት ልትሆን አትችልም።
ስለዚህ ያየኸውን ነገር ሁሉ ሲጀመር ስለ ወሲብ ፊልም ከዚህ በቀጣይ ፕሮግራሞች የማቀርበዋለኝ። ፖርኖግራፊ በአእምሮ ላይ ያለውን ተጽዕኖ እሱን አቀርባለሁ። ግን እኔ አሁን ልክ ነው አይደለም ፍርድ ውስጥ ሳይሆን የገባሁት ስትጠይቅ request ኡን የጠየቅከውን ነገር ካልተቀበለች ምንድን ነው የምታደርገው? አስገድደህ ትፈጽምባታለህ ወይስ አርፈህ ትቀመጣለህ? ወይስ እሷ እሺ ስላላለችኝ በሚል ሰበብ ሌላ ጋር መሄጃ አድርገህ ትጠቀምበታለህ ወይ ነው። ዞሮ ዞሮ እሷን አስገድደህ የምትገናኝ ከሆነ ወይም ሴክስ የምታደርግ ከሆነ ወይም ደግሞ በዚህ ሰበብ የምፈልገውን ስላላረገች ነው ሴተኛ አዳሪ ወይም ሌላ ሴት ጋር የሄድኩትኝ ብለህ ሰበብ የምትሰጥ ከሆነ ይሄም it's completely not right፣ ይሄ ልክ አይደለም። ያለበለዚያ አይ በቃ ከሚስቴ ውጪ ከሚስቴ ጋር ይሄን ነገር መፈጸም ፈልጋለሁ ብለህ የምታስብ ከሆነ አውሩ። Convince ማድረግ ካልቻልክ የምታሳምናት ከሆነ እኔ እንግዲህ በትዳራችሁ ውስጥ መግባት አልችልም፣ ግን ተነጋገሩ። ከዛ ውጪ ግን በማስገደድና በማስፈራራት ወይም ከአእምሯ በላይ የሆነ ለእሷ እንግዳ የሆነን ነገር በማሳየት force ልታረጋት አትችልም፣ መሆንም የለበትም። ለዛሬ ያሉኝ እነኚህ ነበሩ። የኢትዮጵያውያን ባሎች አንዳንድ ባሎች ገመና ይህን ይመስላል። ምን ትላላችሁ እናንተ? ሀሳብ አስተያየታችሁን comment አድርጉልን። ከዚህም ባሻገር ደግሞ በ0919 808 10 ቴሌግራም እና ዋትሳፕ ላይ ወይ በድምፅ ወይ ደግሞ በ text መልእክታችሁን ማስቀመጥ ትችላላችሁ። ተመሳሳይ ታሪክ አጋጥሞኛል፣ እንደዚህ አይነት ባል ነበረኝ ወይም ባሎችም እንደዚህ አይነት ሰው ነበርኩ ብላችሁ የህይወት ምስክርነታችሁን ወይም ያሳለፋችሁትን ነገር ደግሞ መናገር የምትፈልጉ ካላችሁ በጣም ደስተኛ ነኝ። ለብዙዎች ስለሚያስተምር እኔም እዚህ ጋር ላቀርበው እችላለሁ። ሀሳባችሁን ብትነግሩን ደስ ይለናል። የዛሬውን ጨርሻለሁ። የሚቀጥሉ ሳምንታት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ሰላም ነው።